ደግሞ እስካሁን ብሩን አላስገባህልኝማ። Hello hello፣ እኮ አንተ እኔ ላይ ስልኩን ዘጋኸው። እሺ ጠብቅ፣ አሳይሃለሁ። አንቺ ደግሞ እዚህ ትሰሪያለሽ? ምንድን ነው እሱ?
ለሊ በቀጣይ ክፍል ትገኛለች ወይስ አትገኝም? መገኘት ብቻ ሳይሆን የፍርድ ቤቱ ጉዳይ እንዴት ይሆናል? ያመልጣታል? ንብረቱ ለአክስቷ ይሰጣል ወይስ ደግሞ ለሊ ከዛ ወጥታ ፍርድ ቤቱ ላይ ደርሳ ክርክሩን ለሊ ታሸንፍ ይሆን? ምን ታስባላችሁ? ሀሳብ አላችሁ? አትጨነቁ። ዛሬ ባለን review recommend ማደርጋችሁ ይሆናል። ከዛ በፊት እንዴት ናችሁ ውድ የአደይ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን አደይን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ ምላችሁ ይሆናል። ከዛ በፊት እንኳን ለአዲሱ ዓመት በሰላም አደረሳችሁ። በዓሉ የሰላም፣ የደስታ፣ የፍቅር፣ የአንድነት ይሁንላችሁ። የምታርፉበት ዘመን፣ የምትደሰቱበት ዘመን፣ የስኬታችሁ ዘመን፣ ከተለያዩ ጉዳዮች እርፍ የምትሉበት፣ እቅዳችሁን የምታሳኩበት ዘመን እንዲሆንላችሁ መልካም ምኞቴ ነው። አደይ በትናንትናው ክፍል በጣም ያምር ነበረ። በቃ ሁሉም ለሊን ፍለጋ ሲጧጧፉ ነበረ። በጣም ተመችቶኛል። እኔ በጣም ማለት ነው ከምላችሁ በላይ ሁሉም ለለሊ መቆማቸው እኔ ደስ ብሎኛል። እሱ ብቻ አይደለም፣ ኤላ እውነት ከሀገር ውጪ ወጥቷል ወይም ቤተሰቦቹ ጋር የእውነት ሄዷል? ምን ታስባላችሁ? እኔ ከዚህ በፊት በነበሩ review ዎች ላይ ተናግሬያለሁኝ። ኤላ የሄደ የሄደ አይሰማኝም አለ እዚሁ ኢትዮጵያ ውስጥ ነው ብያቸዋለሁኝ። ብዙ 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 ነገር እየነገርኳችሁ መጥቻለሁኝ እንድትነቁ ከእንቅልፋችሁም ሊሆን ይችላል ከብዙ ነገር ነቃ ብላችሁ እንድታስቡ። አሁንም አንድ ነገር ልጨምርላችሁ። ኤላ በለሊ አክስት ታግቶ ቢሆንስ ብላችሁ አስባችኋል? ያሰባችሁ ሰዎች ብራቮ። ለማንኛውም በሚመጡት ቀጣይ ክፍሎች የምናይ ይሆናል። እኔም እንደዛ አይነት ስሜት አለኝ። ኤላን አስገድደው ደብዳቤ አጽፈውት አስረውት ወይም ደግሞ አግተውት ሊሆን ይችላል የፍርድ ቤቱን ክርክር ለማሸነፍ ወይም ደግሞ ለሊ ተስፋ ቆርጣ የፍርድ ቤቱን ነገር በቀላሉ ለማሸነፍ ይህንን ነገር አድርገውት ከሆነ ብላችሁ አስባችኋል? እሱ እንኳን ባይሆን ኤላ አልሄደም አለ። ለምን ጠፋ የእናንተ ጥያቄ ነው። ለምንስ ተዋት የእናንተ ጥያቄ ነው። የራሱ ከባድ ምክንያት አለው። አብረን የምናየው ይሆናል። ቤዛ ሁሉን ነገር ስታወራ ሩት ሁሉን ነገር ሰምታለች። ቀበጧ ምንም አያመልጣት። በተለይ እንደዚህ አይነት ጉዳይ ላይ ሁሌ ከች ከቻሳ፣ ለዛውም በሰዓቱ በ11ኛው ሰዓት በቃ ዋናው ሰዓት ላይ ነው የምትመጣውና ሁሉን ነገር ሰምታለች። ሄዳ እንቅ አርጋታለች። ከዛ ደግሞ ማሚ ከች ብላለች። ማሚ ሩታን ታምናታለች ወይስ ደግሞ ቤዛን ታምናታለች? ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። እኔ እንደ እውነቱ በአሁኑ ሩት ሁሉን ነገር ታፈነደዋለች የሚል ሀሳብ አለኝ። ማለትም ለሊን እንዳሳገተቻት ብቻ ሳይሆን ከፍቅር ጋር ተመሳጥራ ሮማንን እንዳሳገተች፣ ልጇን ያስወረደችው እሷ እንደሆነች፣ እንዲሁም ደግሞ የባርኪም ፍቅረኛ እንደሆነች ያለውን ሁሉ ነገር ዘርግፍ የምታደርገው ነው ይመስለኝ። እናንተ እንደዛ ይመስላችሁን? Guys የምሬን ነው የምላችሁ። በዚህኛው ቀበጧ ሁሉን ነገር fix ታደርጋለች ቤት ውስጥ ያለውን ነገር ብዬ ነው የማስበው። እሱ ብቻም ሳይሆን ለሊ የምትገኝበት በጣም ብዙ ሰፊ መንገዶች አሉ። እሱም ቅምጥል ጓደኛዋን ተከትለዋለች፣ ተጠራጥረዋለች፣ አደይ በተናገረችው ነገር ማለት ነው። ስለዚህ ትከተለዋለች፣ ለሊ ያለችበት ቦታ ትደርሳለች የሚል ሀሳብ ነው ያለኝ። እናንተ ምንድን ነው የምታስቡት? እስኪ ለሊ በየትኛው መልኩ ታመልጥ ይሆን? እንዴት ትወጣ ይሆን? ከዛ ምን ታስባላችሁ? እንዳልኳችሁ ሁለት መንገድ አለ። እቤት ላይ ቤዛ ወጥቶባታል፣ የያዘችው ነገር ሁሉ ይፋ ሆኗል። በዚህ በኩል ደግሞ ቅምጥል ተከትላለች፣ ስለተጠራጠረችው ሁሉ ነገር ይወጣል የሚል ሀሳብ ነው ያለኝ። ዞሮ ዞሮ በቅድሚያ ቅምጥል ወይም ደግሞ እነ አደይ ያገኟታል የሚል ሀሳብ ነው ያለኝ። ለፍርድ ቤቱ ጉዳይ ትደርሳለች ወይስ አትደርስም የሚል ጥያቄ ጠይቄያችሁ ነበረ። ያሰባችሁትን comment ላይ አስቀምጡልኝ። እኔ 80% እርግጠኛ ሆኜ የምነግራችሁ ፍርድ ቤቱን ለሊ ታሸንፋለች። ከዛ ወጥታ እዛ ደርሳ ፍርድ ቤቱ ላይ ቆማ አክስቷ ጋር ያለውን ንብረት ሁሉ የእናቷን ንብረት ሁሉ ወደ ራሷ ታስመልሳለች የሚል ሀሳብ ነው ያለኝ። ያንን እናያለን በቀጣይ ክፍሎች ብዬ ነው የማስበው። እናንተስ ምንድን ነው የምታስቡት? እስኪ ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡልኝ። እንዲሁም ደግሞ በቀጣይ ክፍል አንድ እንግዳ የሆነ ነገር ልናይ እንችላለን። ለሊ ከተገኘች በኋላ የፍርድ ቤቱን ሁኔታ ካሸነፉ በኋላ በአደይና በዴቭ መካከል ደግሞ ጥሩ ጊዜ ሊኖር ይችላል። ምናልባት አስተውላችሁ ከሆነ በቃ አለ አይደለ guys አንድ ላይ ምናምን የሚሆኑበት በጣም ተጠጋግተው ምናምን አብሮ ምናምን ተቃቅፎ ምናምን የምናይበት ጊዜ ይሆናል ማለት ነው ቀጣዩ ክፍል። ሌላ ደግሞ ሳላደንቀው ማላልፈው አንድ ሰው አለ፣ ቅምጥል። ቅምጥል በቃ እየተስተካከለች ነው፣ ረጋ እያለች ነው። መረጋጋቷ ብቻ ሳይሆን ደግሞ በቃ እንደ ጓደኛ ለሊን አይታ ለሊ ጠፍታ እንዲህ ዝም እንላለን ምናምን ብላ በቃ ሬ ከረየው ማለቷ በቃ አንደኛ ይመቻት ያራዳ ልጅ። የምሬን እኮ ነው የምላችሁ guys። ማለት ይሄ ከዚህ በፊት ይሄንን ባህሪዋን የምትጠቀመው ሁሉ ነገር ላይ ነው። ገብቷችኋል? በቃ ላገኘችው ሁሉ ግንፍል ነው። ለኪንጎም ግንፍል፣ ለዳይመንድም ግንፍል፣ ለአደይም ግንፍል፣ በቃ ፊቷ ለመጣ ሁሉ ግንፍል ነበር የምትለው። አሁን ደግሞ እሱን ነገር አስተካክላ በቃ ጸባይ ገዝታ ምናምን normal ሁና ልክ ጓደኞቿ የምትለው ሰው፣ መልካም ሰው የምትለው፣ የዋህ ሰው የምትለው፣ ማንም የላትም እኮ እሷ እንዴት ዝም ይባላል ምናምን ብላ እንደዚህ እንትን ማለቷ በቃ የመጨረሻ ነው የተመቸችኝ። እና እኔ ከዚህ በፊት ጥሩ ነገር በእሷ በኩል ታገኛላችሁ አትቸኩሉ ብያችሁ ነበረ። ማለት ትዝ ይላችሁ እንደሆነ ቅምጥል ሌላ ማንነቷን እናያለን ብያችሁ ነበረ። በቃ ሌላ መልካም ማንነት እንዳላት፣ ጥሩ ማንነት እንዳላት፣ በጎ ማንነት እንዳላት፣ ከዚህኛው ባህሪ ውጪ ሌላ ማንነት እንዳላት ነግሬያችሁ ነበረ። ከዛም አልፎ ደግሞ ኪንጎ ከእሷ ጋር ጓደኛ ይሆናል፣ ፍቅረኛሞች ይሆናሉ፣ relationship ኡ ወደዛ ይዞራል ብያችሁ ነበረ። እርግጠኛ ሁኑ፣ የምነግራችሁ ነገር ጊዜ ይፈልጋል እንጂ ይሆናል። ትዝ ይላችሁ እንደሆነ ከዚህ በፊት ኪንጎ አደይና ዴቭ አብረው ሆነው እኔ የአደይ ነኝ ብላ ስትወስን ኪንጎ ያይና ወደ ቅምጥል ይዞርሃል ብያችሁ ነበረ። እርግጠኛ ሁኑ፣ የምነግራችሁ ነገር ይሆናል። ይሄ ከዚህ በፊት እንደዚህ እንዳልኳችሁ ከሶስተኛው ቀን በኋላ ነው የሆነው። እኔ ከነገርኳችሁ ወይም ደግሞ እኔ review ካደረግኩ በኋላ በሶስት ክፍል ልዩነት ነው ይሄ ነገር የተፈጠረው፣ ከዚህ በፊት በነበሩት ክፍሎች ማለት ነው። አደይ ዴቭ ፊት ለፊት ቆሞ ኪንጎም እዛው ባለበት ሁሉ ባለበት አደይን እሺ ተቀብያለሁ ያለችው ይሄ ነገር እንደሚፈጠር እኔ ከክፍሉ 3 ቀን በፊት ቀድሜ ነግሬያችኋለሁ። ወይም ደግሞ ከሶስት ክፍል በፊት ቀድሜ ነግሬያችሁ ከሶስት ክፍል በኋላ ተለቋል ማለት ነው። ያን ነገር ማየት ችላችኋል። ስለዚህ አሁንም የምነግራችሁ ነገር ይሆናል። የትኛው ክፍል ላይ እንዳለ እኔ እርግጠኛ አይደለሁም። እሱን አውጥቼ ልነግራችሁ አልችልም። ግን አንድ ወይም ሁለት ክፍል ወይም ከዚህ ካለንበት ወደፊት ሶስት ክፍል ድረስ ያለውን አውርቻችሁ ሊሆን ይችላል ማለት ነው። ስለዚህ በሚመጡት ክፍሎች እንደነዚህ አይነት ነገሮችን ታያላችሁ ነው እያልኳችሁ ያለሁት። እጅግ በጣም ያሳሰበኝና መሰመር ያለበት ጉዳይ የባርኮት ጉዳይ ነው። ባርኮት እየጠፋ በቃ ወጣ በዛው ኑሐሚን ላይ በቃ እዛ ጀመረ፣ በቃ ጠፋ። ኧረ ተው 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 ተው፣ ኧረ ነውር ነው። ባርኪ ስራ ብሎ construction ኑን ትቶ ድራማ ጀመረ እዛ ሌላ ቤት። ኧረ ባርኪን አምጡልን guys እንዴ! በቃ ያኛው ስራ አልተመቸኝም ነበር፣ አሁን ትወና ጀምሬያለሁ ብሎ ይምጣ። ባይሆን እንዴ ይምጣ። ባርኪ ባርኪ ባርኪ፣ አደይ ባርኪ፣ አደይ ባርኪ ነች፣ አደይ ባርኪ ነች። ወይኔ አደይ እንደተጀመረ ጊዜ በቃ እኔና እናንተ እንዲህ ስነፋለጥ ነበረ። ትዝ ይለኛል የዛን time የዴቭ ነች። አልሰማችሁም፣ እመኑኝ፣ ጨጓራችሁን አታቃጥሉ፣ የባርኪ ነች የምትሉ ሰዎች ትርፍ ጨጓራ ግዙ ስላችሁ ነበረ። ትዝ ይላችሁ እንደሆነ ጊዜው ደረሰና እንግዲህ ያው አደይ የዴቭ ሆና ቀረች። አሁን ደግሞ ማንና ማንን ላጣምርላችሁ? እስኪ ሀሳብ አላችሁ? Comment ላይ ጻፉልኝ። በሚመጡት ቀጣይ ክፍሎች አጣምራችኋለሁ እናንተ የፈለጋችሁትን። ለማንኛውም በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ ተሰናበትኳችሁ። መልካም ጊዜ። Peace.